በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ቸርነትና ምሕረቱን ያበዛልን እስከ ሰዓት ድረስ በቸርነትና በምሕረት የጠበቀን አምላካችን እግዚአብሔር በፍጥረት ሁሉ አንደበት ስሙ የከበረና የተመሰገነ ይሁን። አለይታችን እናታችን የባሕርያችን መመኪያ ድንግል ማርያም ስሟ ይክበር ይመስገን። ቅዱሳን አባቶቻችን ክብር ምስጋና ይድረሳቸው። እንዲሁም ቅዱሳን መላእክት ክብር ምስጋና ይድረሳቸውና አምላካችን እግዚአብሔር እንደወደደና እንደፈቀደ ዛሬ ሆሳዕናን በተመለከተ እንማማራለን። እንግዲህ ሆሳዕናን ስናስብ እጅግ በናፍቆት የምንጠብቀው በጉጉት የምንጠብቀው በዓል ነው። ሆሳዕና የሚለውን ስናይ ሆሳዕና ማለት የቃሉ የዕብራይስጥ ቃል ሲሆን ከዕብራይስጥ የተገኘ ቃል ሲሆን ፍቹ ወይም ትርጓሜው ሆሳዕና ማለት አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና፣ እንዲሁም መድኃኒት ወይም መድኃኒትነት፣ መድኃኒት መባል የሚል ትርጉም ያለው ነው። እንግዲህ ሆሳዕና በአርያም እየተባለ ስለ ኢየሱስ ክርስቶስ ተዘምሮለታል። ወደ ኢየሩሳሌም በሚገባበት ጊዜ ጌታ ከደቀ መዛሙርቱ ሁለቱን ወደፊት ላከ። ምን የሚል ብሎ ላካቸው? ሁሩ ዘእምቅድሜክሙ ሀገረ፣ ከፊታችሁ ወዳለች መንደር ወይም ከፊታችሁ ወዳለ ሀገር ሂዱ። ወትረክቡ ወይእተ ጊዜ ትረክቡ እድግተ እስርተ ምስለ እዋላ፣ ያን ጊዜ የታሰረች አህያ ከውርንጫዋ ጋር ታገኛላችሁ። ፍትሕወን ወአምጽእወን ሊተን፣ ፈታችሁ አምጡልኝ ብሎ ጌታ ከደቀ መዛሙርቱ ሁለቱን ልኳል። እንግዲህ ጌታ ከደቀ መዛሙርቱን ሁለቱን ልኮ የታሰሩ አህዮቹን እንዲያመጡ ሲያደርግ አህዮቹ ታስረው ነበር ብለው መተርጉማን ሲናገሩ ተሰርቀው ሌቦች ሰርቀዋቸው ታስረው ነበር። ስለዚህ ማን አላችሁ ማን ላካችሁ ብለው ቢጠይቋችሁ በሉ እግዚኦሙ ይፈቅዶሙ፣ ጌታቸው ይሻቸዋል፣ ጌታቸው ይፈልጋቸዋል ብላችሁ ተናገሯል። አንደኛ መድኃኔዓለም ክርስቶስ የፍጥረታት ሁሉ ጌት፣ የፍጥረታት ሁሉ አስገኝ፣ የፍጥረታት ሁሉ ጌታ ነውና በጥንተ ተፈጥሮ አህዮቹን ያስገኘ የአህዮቹ ፈጣሪ አምላክ ነውና ጌታቸው ይፈልጋቸዋል በሉ ብሎ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ላካቸው። ደቀ መዛሙርቱም ጌታችን ኢየሱስ ክርስቶስ እንዳዘዛቸው ወደ ተላኩበት ሀገር ሄዱ። ወደ ተላኩበት ቦታ ሲሄዱ አህዮች ታስረው አግኝተዋል። አህዮቹን ታስረው አገኙ። እነሱም ጌታ እንደነገራቸው አህዮቹን ከታሰሩበት ፈተው ይዘው መጥተዋል። እንግዲህ በአጠቃላይ በዚህ ላይ ስናይ የታሰሩ አህዮቹን በሐዋርያት በኩል ሲፈቱ ነው የምናየው። ይሄ ማለት እንግዲህ የሰው ልጅ ለ5500 ዘመን በኃጢአት ታስሮ በግብርናተ ዲያብሎስ ተይዞ የነበረ የሰው ልጅ ከማይሰራ ኃጢአት የሚፈታበት ጊዜ እንደደረሰ የሚያስረዳ ነው። ሌላው ደግሞ ደቀ መዛሙርቱ ሐዋርያት ሲላኩ በአራቱም አቅጣጫ ወደፊት ክርስቶስ በአራቱም አቅጣጫ ዙረው ወንጌልን እንዲያስተምሩ ሲያደርግ ሲያስተምሩ በማይሰራ ኃጢአት የታሰረ የሰው ልጅ በእግዚአብሔር ቃል በወንጌል እየፈቱ ወደ ክርስቶስ የሚያቀርቡ ናቸውና የታሰሩትን ፈታችሁ አምጡልኛል። እኒህ አህዮች ታስረው የነበሩት አህዮች ሐዋርያትን አግኝተው በሐዋርያት ተፈተው ሲመጡ ግን ተንቃ ስትሆን የነበረች አህያ ዛሬ ክብር ልታገኝ ነው። በዚህ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ ወደ ቤተ መቅደሱ ሲገባ በአህያ ተጭኖ ለመግባቱም ትንቢት አስቀድሞ ተነግሮ ነበር። ያ ትንቢት ይፈጸም ዘንድ ነው ጌታችን ኢየሱስ ክርስቶስ አህያ እስከ ውርንጫዋ ድረስ ፈተው እንዲያመጡ ደቀ መዛሙርቱን የላካቸው። ዘካርያስ ምዕራፍ 9 ቁጥር 9 ላይ ስንመለከት አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና ዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱም ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል የሚል ትንቢት ተነግሯል። ይሄ ትንቢት ይፈጸም ዘንድ ነው ጌታ ኢየሱስ ክርስቶስ በአህያ ተጭኖ ወደ ኢየሩሳሌም ወደ ቤተ መቅደሱ የገባው። እንግዲህ አህያን ስንመለከት በብሉይ ኪዳን በአጠቃላይ በሙሴ ሕግ መሰረት በኩር የሆነ ሁሉ ለእግዚአብሔር አስራት በኩራት ሆኖ ይሰጥ ነበር። ከዚህ አስራት በኩራት ግን አህያ ለእግዚአብሔር አስራት በኩራት ሆና አትሰጥም ነበር። ምክንያቱም መስዋዕት ስለማትሆን። በዚህ በዘጸአት 34 ቁጥር 19 እስከ 20 ስንመለከት አህያ በኩር ሆኖ ስለማይሰጥ በአህያ ፈንታ ሌላ እንስሳ ተተክቶ ወይም ሌላ ተሽጦ ገንዘብ ተለዋጭ እንዲሰጥ ሙሴ በሕጉ ጽፏል። ስለዚህ አህያ በአጠቃላይ የተናቀች አህያ ነበረች።
ወደ ቤተ መቅደስ መባም የማትገባ ለእግዚአብሔር መባ የማትሰጥ ነበረች። ነገር ግን ዛሬ የቤተ መቅደሱን ባለቤት ጌታዋን ቤተ መቅደሱን የሚያከብረውን ኢየሱስ ክርስቶስን ሲመጣ ኢየሱስ ክርስቶስ ተቀምጦባት በክብር የቤተ መቅደሱ ጌታ ወደ ቤተ መቅደስ ሲያስገባት እንመለከታለን። ነገስታቱ በፈረስ በበቅሎ፣ ፈረስ በቅሎ ተሸልሞላቸው በፈረስ ይንቀሳቀሱ፣ በፈረስ በበቅሎ ይሄዱ ነበር እንጂ በአህያ አይሄዱም ነበር። ዛሬ ግን ስንመለከት ንጉሥ ዘኢይሰይምዎ፣ የማይሾሙት ንጉሥ፣ የማይሽሩት ንጉሥ ኢየሱስ ክርስቶስ የሰማይና የምድር ንጉሥ ሲሆን ምድራውያን ነገስታት በናቋት፣ ምድራውያን ነገስታት ቦታ ባልሰጧት አህያ ላይ ተጭኖ በእሷ ላይ ተቀምጦ ወደ ቤተልሔም ወደ ቤተ መቅደሱ ሲገባ እንመለከታለን። እንግዲህ ክርስቶስ መድኃኔዓለም ክርስቶስ የሁሉ ክብር ነውና አህያይቱ በክርስቶስ አማካኝነት ክብር አግኝታ የሰው ልጆች ሲያከብሯት እንመለከታለን። እንዲሁም ነቢያትም ትንቢት ሲናገሩ ዘመኑ አስቸጋሪ ዘመን፣ የጦርነት ዘመን፣ የችግር ዘመን ከሆነ ዘመኑ ዘመነ አጻባ ነው የሚሉ ከሆነ እነሱ ያንን ዘመነ አጻባ የችግር ዘመኑን ለመግለጽ የሚንቀሳቀሱ ከሆነ በፈረስ ተቀምጠው ዘገር ነጥቀው ይታዩ ነበር። ነቢያት በፈረስ ተቀምጠው ዘገር ነጥቀው ታዩ ማለት ዘመኑ የሚመጣው ዘመን አስከፊ የችግር ዘመን፣ የጦርነት ዘመን መሆኑ ይታወቃል። ስለዚህ ነገስታቱም ይህንን ምልክት አድርገው ራሳቸውን ለጦርነት ያዘጋጁ ነበር ይላሉ። ሌላው ዘመኑ የሰላም ዘመን ከሆነ፣ የእረፍት ዘመን ከሆነ፣ የሰው ልጆች በሰላም የሚወጡበት የሚገቡበት ዘመን ከሆነ ግን ነቢያት በአህያ ተቀምጠው መነሳንስ ይዘው ይታዩ ነበር፣ ዘመኑ ሰላም ነው ሲሉ። ኢየሱስ ክርስቶስም የፍጥረታት ባለቤት የሰው ልጅ ለ5500 ዘመን ሰላም አጥቶ ሰላሙ ተነጥቆ በሐዘን በመከራ በሰቆቃ የነበረ የሰው ልጅ የሰላም ዘመን በሱ በአምላኩ በኢየሱስ ክርስቶስ ሰው መሆን ያ የሐዘን የመከራ የለቅሶ የጭንቀት ዘመን አልፎ የሰላም ዘመን መምጣቱን ዓመተ ምሕረት መታወጁን ለመናገር ጌታችን ኢየሱስ ክርስቶስ የሰላም ዘመን ነው ሲል በአህያ ላይ ተቀምጦ ወደ ኢየሩሳሌም ሲገባ እንመለከታለን። እንግዲህ በአህያ ላይ ሲቀመጥ እንግዲህ አህያ የተናቀች ናት ብለናል። አህያ ያገኘ የሚጭናት በበለጠ በገጠሩ ዓለም ላይ በመኸር ጊዜ አህያ ለጭነት አገልግሎት የምትገለገል ናት። ያገኘ ሰው የሚጭናት፣ ያገኘም ሰው የሚመታት ናት እና የተናቀች ናት አህያ፣ በሰው ዘንድ ክብር የላትም። ዛሬ ግን የክብር ባለቤት ኢየሱስ ክርስቶስን ስታገኝ፣ ኢየሱስ ክርስቶስ ሲቀመጥባት ሰዎች ራሱ ልብሳቸውን ሁሉ እያወለቁ ልብሳቸውን ሁሉ በአህያይቱ ላይ ያስቀምጡ ነበር። ምንድን ወርሃኑ አልባሲሆሙ ላዕሌሆን፣ ልብሳቸውን አውልቀው በአህዮቹ ላይ አስቀምጠዋል። ምክንያቱም ኢየሱስ ክርስቶስ በአህዮቹ ላይ ከመቀመጡ በፊት ልብሳቸውን አውልቀው ልብሳቸውን አመቻችተው ከአህያይቱ ላይ አስቀምጠው ነው። ክርስቶስ ከአህያይቱ ላይ ሲወጣ ከልብስ ላይ ነው የተቀመጠው። ይህ ማለት ጌታችን ኢየሱስ ክርስቶስ ኮርቻ ይቆረቆራል፣ ቢቀመጡበት ብዙ ጊዜ ቢቀመጡበት ይቆረቆራል። ልብስ ግን አይቆረቆርም፣ ይመቻል። የምትመች የማትቆረቁር በረከተ ሥጋ በረከተ ነፍስ የምታሰጥ መርገመ ሥጋ መርገመ ነፍስን የምታርቅ ሕግ ሰራውላችሁ ሲል ጌታ በልብስ ላይ ተቀምጦ እናያለን። እንዲሁም ሰዎቹም እንኳን አንተ ቀርቶ የተቀመጥክባት አህያ መሬት ልትረገጥ አይገባትም እያሉ ልብሳቸውን እያወለቁ መሬት ላይ ያነጥፉ ነበር፣ መንገድ ላይ ያነጥፉ ነበር። ሌላው ልብስን ስንመለከት ልብስ የሰው ልጆች ሰውነታቸውን የሚሸፍኑበት የሰውነት የአካል የገመና መሸፈኛ ነው። በአካል ላይ ብዙ ችግሮች ሊኖሩ ይችላል። ለምጥ ሊኖር ይችላል። እንዲሁም የአካል ክፍሎቻችን የማይታዩ የአካል ክፍሎች አሉ። እነሱ ሁሉ የሚሸፈኑት በልብስ ነው። ልብስ ገመና ሸፋኝ ነው። አንተም የሰው ልጆች ኃጢአት ቢሰሩ በደልን በምሕረት በቸርነት የምትሰውር ከባቴ አበሳነ ሲሉ ልብሳቸውን አነጠፉለት፣ ልብሳቸውን ጎዘጎዙለት ይላሉ አባቶቻችን መተርጉማን መጽሐፍ ይላል። እንግዲህ በአጠቃላይ ይቺ አህያ የተናቀች ናት ብያችኋለሁ። እግዚአብሔር ክርስቶስ አምላካችን ሲቀመጥባት ግን ተከብራለች። ሰዎች ሁሉ የሚያባርሯት፣ ሰዎች ሁሉ የሚመቷት አህያ፣ ክብር የማይሰጧት አህያ ዛሬ ክብር አግኝታ ልብስ ሲጎዘጎዝላት፣ ዘንባባ ቅጠል ሲጎዘጎዝላት ነው የምናየው። እንግዲህ ይቺ አህያ ተፈታ ስለመጣች ነው። በሐዋርያት ተልኮ ተፈታ ስትመጣ ክብርን አግኝታለች። ዛሬም የሰው ልጅ በሐዋርያት አስተምሮ፣ በመምህራን አስተምሮ፣ በመጻሕፍት ከማይሰራ ኃጢአት የተፈታ ከማይሰራ ኃጢአት ተፈቶ የመጣ ሁሉ እግዚአብሔር ያድርበታል።
እግዚአብሔር ያደረበት ደግሞ ይከብራል። ሰዎች ዛሬ ብዙ ስናይ በዓለማችን የሰው ልጆች ክብር ይፈልጋሉ። ሰው ክብር ፈላጊ ነው። ክብርን ፈልጎ የሚያገኝ ግን የለም። ክብር ቢፈልግም የሚያከብረው የለም። ምክንያቱም እግዚአብሔር ያከበረውን ማንም አይንቀውም። እግዚአብሔር የጣለውን ማንም አያነሳውም። እግዚአብሔር ያዋረደውን ማንም አያከብረውም። ሰው ሊከበር ሲፈልግ እግዚአብሔርን ማክበር ይጠበቅበታል። እግዚአብሔር ያከበረው ነው በዓለም ላይ ሊከበር የሚችለው። ይቺ የተናቀች አህያ ክርስቶስ ስለተቀመጠባት ነው የከበረችው። ዛሬም እግዚአብሔር ያደረበት፣ ክርስቶስ ያደረበት፣ ከማይሰራ ኃጢአት የተፈታ፣ ከክደት የተፈታ፣ ከማንኛውም የኃጢአት ውጤት ሁሉ ተፈቶ በእግዚአብሔር ቃል የመጣ፣ በስጋው ደግሞ የታተመ፣ በእግዚአብሔር ቃል የከበረ ሁሉ ይከብራል። እግዚአብሔር ያከበረው ምን ጊዜም ቢሆን የከበረ ነውና። ስለዚህ የእግዚአብሔር ልጆች በዘመናችን ብዙ ሰው ክብር ፈልጎ ክብር አያገኝም። ምክንያቱም የክብር ባለቤትን እግዚአብሔርን ስለሚተው፣ ከእግዚአብሔር ሕግ ስለሚወጣ፣ እግዚአብሔርን የሚያከብር ይከብራል። እግዚአብሔርን የሚወድ ይወደዳል። መወደድም መከበርም ከእግዚአብሔር የሚሰጥ ስጦታ ስለሆነ፣ ስለዚህ እኛ የሰው ልጆች በዚህ ምድር ላይ ስንኖር አክባሪያችን፣ ጸጋችን፣ ሞገሳችን አምላካችን እግዚአብሔር ነውና ሞገስ ለማግኘት በዚህ ምድር ላይም ክብር ለማግኘት በዚህ ምድር ላይም ሞገስ መወደድ ለማግኘት እግዚአብሔርን ማክበር ይገባናል። ሕገ እግዚአብሔር ማክበር ይገባናል። በፍቅር መኖር ይገባናል። ከምንም በላይ ክብር የምንፈልገው እኛ መንግስቱን ለመውረስ ስለሆነ በእግዚአብሔር መንግስት ከብረን ለመኖር ዛሬ በምድር ላይ በእግዚአብሔር ቃል ከኃጢአት ተፈተን ከእግዚአብሔር ቃል ሳንወጣ አምላካችን እግዚአብሔርን እያከበርን ልንኖር ይገባል። ሌላው እንግዲህ ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ሰዎቹ ሲያገለግሉ የነበረው ከቅጠል እየጎዘጎዙ አምላካቸውን እግዚአብሔርን ያከብሩ እንደነበር መጽሐፍ ይነግረናል። አሁን ከዚህ ላይ ዘንባባ ይዘዋል፣ ወይራ ይዘዋል፣ ተምርም ይዘዋል ቢሉ ይህንን ከምን አግኝተው ኢየሱስ ክርስቶስ ሲመጣ ዘንባባ እያነጠፉ ዘንባባ ይዘው ቅጠል እየጎዘጎዙ አከበሩት። እንዴት ይህንን እያደረጉ አመሰገኑ ቢባል እንግዲህ እስራኤላውያን የአብርሃም ዘሮች ናቸው። ከአባታቸው ከአብርሃም የተማሩትን ነው ዛሬ ሲሰሩ የምናየው እንጂ ግብታዊ የመጣ ነገር አይደለም። አብርሃም የእግዚአብሔር ወዳጅ፣ አርከ እግዚአብሔር፣ ፍቁረ እግዚአብሔር ተብሎ የሚመሰገንለት፣ በመላእክት ዓለም ሁሉ የሚመሰገንለት አብርሃም ልጅ አጥቶ እንደሚኖር ሁላችን እናውቃለን። ነገር ግን እግዚአብሔር ተፈጥሮ የማይገድበው፣ ሳራም እንኳን እድሜዋ ቢረዝም፣ የተፈጥሮ ሕግ ከሳራ ቢርቅ፣ ደሟ ቢደርቅም፣ ደም ብታቆርጥም፣ ነገር ግን እግዚአብሔር ተፈጥሮ ስለማይገድባም እንደምትወልድ አምላካችን እግዚአብሔር ነገረው። በዚህ ቃል መሰረት እግዚአብሔር የሳራ ማኅፀን ጎበኘ። ሳራም ይስሐቅን በጸነሰች ጊዜ ዘንባባ ይዘው ቤተሰቦቿ ሁሉ አብርሃምን እንዳመሰገኑ እንመለከታለን። በዚህ በመጽሐፈ ኩፋሌ ምዕራፍ 13ን ስንመለከት አብርሃም እግዚአብሔርን ያከብር እንደነበር እናያለን። ይችንም አብርሃም የእግዚአብሔርን ያከበረባት ቀን በመጽሐፈ ኩፋሌ ምዕራፍ 13 ቁጥር 16 ላይ ይችንም በዓል ባረካት፣ ደስም አለው፣ ስሟንም የእግዚአብሔር በዓል ብሎ ጠራት። ልዑል አምላክም ደስ ብሎት የሚቀበላት የእግዚአብሔር በዓል ናትና። አብርሃም ዘንባባ ይዞ ያመሰገነባትን ቀን የእግዚአብሔር በዓል ብሎ ስም እንዳወጣላት መጽሐፍ ቅዱስ ይነግረናል። ከዚያውም ምዕራፍ ላይ ቁጥር 21 ላይ ስንመለከት አብርሃም ለጋውን የሰሌን ጫፍ ያማረ እንጨቱንም ፍሬ ይዞ፣ አብርሃምም ለጋውን የሰሌን ጫፍ ያማረ የእንጨቱንም ፍሬ ይዞ በየቀኑ በዘንባባው ሰባት ጊዜ መሠዊያውን ይዞር ነበር። ጧት ጧትም ሁልጊዜ የፈጠረው አምላኩን በደስታ ያመሰግን ነበር ይለናል። እንግዲህ ከዚህ ትምህርት ይዘው ነው፣ በልምድ ስለመጡ ነው እያመሰገኑ በዘንባባ ይዘው ማመስገን ከአብርሃም ጊዜ የተጀመረ ስለሆነ እነሱ ዘንባባ ይዘው እግዚአብሔር ማምለክ ኢየሱስ ክርስቶስን እያመሰገኑ መጥተዋል። በዚህ በነህምያ ምዕራፍ 8 ላይ ከቁጥር 14 ጀምሮ ስንመለከት ነህምያ እንዲህ እያለ ይናገራል። እግዚአብሔር በሙሴ እጅ እንዳዘዘ፣ እግዚአብሔር በሙሴ እጅ እንዳዘዘ በሕጉ ውስጥ ተጽፎ እንደተገኘ ዕዝራም አላቸው፣ ወደ ተራራ ሂዱ፣ የዘይትና የበረሃ ወይራ የባርሰነትም የዘንባባም የለመለመን ጫፍ ቅርንጫፍ አምጡ፣ እንደተጻፈውም ዳሶችን ስሩ፣ በዓሉን እናክብር አለ። እስራኤላውያን ከግብፅ ከወጡ ጀምሮ በዓል ሲያከብሩ ዘንባባ ይዘው ያከብሩ ነበር። ምክንያቱም ዘንባባ ይዞ ማክበር የድል አድራጊነት ምልክት እንደሆነ ይነገራል። በዚህ በመጽሐፈ ዮዲትም ስንመለከት በመጽሐፈ ዮዲት ምዕራፍ 15 ከቁጥር 12 ላይ ስንመለከት ዮዲት ምዕራፍ 15 ከቁጥር 12 ጀምሮ እንዲህ ይላል። የእስራኤልም ሴቶች ሁሉ ያዩአት ዘንድ ይመርቋትም ዘንድ ወደ እርሷ ሩጠው ተሰበሰቡ። ታላቅ በዓልንም አደረጉላት። ዘንባባንም በእጇ ያዘች፣ ከእርሷ ጋር ላሉ ሴቶች ሁሉ ሰጠች። አሁን ይቺ ሴት ድል አድርጋ ነው የተመለሰችው። የእስራኤልን ፍርሃት የእስራኤልን ሰቀቀን የእስራኤልን ችግር አስወግዳ ጠላት አጥፍታ እግዚአብሔር በእጇ ላይ ድንቅ ነገር አድርጎላት ስለተመለሰች የድል አድራጊነት ምልክት ዘንባባ ይዘው ሲያመሰግኗት፣ ዘንባባ ይዘው ድል ያደረግላቸውን አምላካቸውንም ሲያመሰግኑ ነው የምንመለከተው። ራዕየ ዮሐንስ ምዕራፍ 7 ከቁጥር 9 ጀምሮ ስንመለከት ራእይ በሚያይበት ጊዜ ወንጌላዊ ዮሐንስ በዙፋኑ በበጉ ፊት ቆመዋል፣ ነጭ ልብስም ለብሰዋል፣ በእጃቸውም ዘንባባ ይዘዋል። በታላቅ ቃልም በዙፋኑ ለተቀመጠው ለአምላካቸውና ለበጉ ማዳን ይገባል እያሉ ያመሰግኑ ነበር ይላል። አሁን ከዚህ ላይ ብዙ የብዙ ሕዝብ ናቸው። ከሕዝብና ከአሕዛብ ከነገድ ሁሉ የመጡ ናቸው። ብዙ ናቸው። ቁጥራቸውም ብዙ ነው። እነዚህ ነጫጭ ልብስ ለብሰው ዘንባባ በእጃቸው ይዘው በበጉና በዙፋኑ ፊት ቆመው ያመልኩ ነበር፣ ያመሰግኑ ነበር። እነዚህ እነማን ናቸው ብሎ መልአኩም ዮሐንስን በጠየቀው ጊዜ ዮሐንስ እኔ አላቅም እነማን እንደሆኑ አላውቅም ብሎ በተናገረበት ጊዜ በዚያው ምዕራፍ ላይ ቁጥር 14 ላይ ስንመለከት እኒህ ከጽኑ መከራ የወጡ ልብሳቸውን በበጉ ደም አጥበው ያነጹ ናቸው ብሎ መልአኩ ለዮሐንስ ሲተረጉምለት እናያለን። እና በአጠቃላይ ዘንባባ የድል አድራጊነት ምልክት ነው። እንግዲህ ድል አድራጊ አምላካቸው ኢየሱስ ክርስቶስ በበለጠ በዘመኑ ኢየሱስ ክርስቶስን ሆሳዕና በአርያም እያሉ መድኃኒትነት ላንተ ይገባል፣ መድኃኒት መባል ይገባሃል፣ በእግዚአብሔር ስም የመጣ የተባረከ ነው፣ በእግዚአብሔር ነኝ ብሎ የመጣ ሁሉ የተባረከ ነው እያሉ በወቅቱ ሲያመሰግኑበት ሁለት አይነት ምስጋና ያመሰግኑ ነበር። ሁለት አይነት ሐሳብ ነበራቸው። አንደኛው ሐሳብ በዘመኑ እስራኤላውያን ወይም አይሁዳውያን ብለን የምንጠራቸው በሮማ ቅኝ ግዛት ውስጥ ስለነበሩ ከሮማ ቅኝ ግዛት የሚያወጣቸው ሰው ይፈልጉ ስለነበር ክርስቶስ ከዚያ ቅኝ ግዛት ያወጣናል ብሎ ያስቡ ነበር። ሁለተኛው ዋናው ግን በሰይጣን ቁራኝነት ለዘመናት የሰው ልጅ ተይዞ ነበር። ከዛ እንደሚያወጣቸው በማሰብ ነው። ስለዚህ በዚህ መልኩ ኢየሱስ ክርስቶስን ዘንባባ ይዘው አመስግነውታል። ዘንባባው የምን ምሳሌ ነው ብለን ስናይ ዘንባባ እንግዲህ ዘንባባ ይዞ ማመስገን የተለመደ ነው። ሰሌን የምንለው እሾሃማ ነው። እሾህ አለው። ሰሌን እሾህ አለው። እሾህ የእሾህ ምልክት የእሾህ ምሳሌ ወይም እሾሃማ መሆኑ አንተ ትእምርተ ኃይል ትእምርተ መዊዕ አለ ሲሉ፣ እንዲሁም ሰሌን እሳት ቢበላው ለብልቦ የተባለ እንጂ አያቃጥለውም። ያንተን ባህሪ መመርመር አይቻለንም፣ አንተ ባህሪህ አይመረመርም ሲሉ ሰሌን ዘንባባ ይዘው አመሰግኑት ይላሉ። እንዲሁም ተርም ነው የሚባል ተምር የሚባል ዛፍም አለ። ተምር የሚባል ተምር ነው ያሉ እንደሆነ ተምር ልዑል ነው፣ አንተም ልዑለ ባሕርይ ነህ ሲሉ ተምር ይዘው አመሰገኑት። ተምር ፍሬው አንድ ነው፣ አንተም ዋሕደ ባሕርይ አንድ ነህ። ምንም እንኳን የሰው ልጅን ለማዳን በተለየ አካል መጥተህ ሰው ብትሆን የሰውን ባህሪ ብትዋሃድ ከባሕርይ አባትህ ከአብ ከባሕርይ ሕይወት ከመንፈስ ቅዱስ ሳትለይ በአንድነት በሶስትነት ስትመሰገን የምትኖር ዋሕደ ባሕርይ ነህ ሲሉ ተምር ይዘው አመሰግኑት። እንዲሁም ዘይት ነው ያሉ እንደሆነ ዘይት ብሩህ ነው፣ አንተም ብሩህ ባሕርይ ነህ ሲሉ፣ ዘይት ጽኑ ነው፣ አንተ ጽኑዕ ባሕርይ ነህ ሲሉ፣ ዘይት መስዋዕት ይሆናል፣ አንተም መስዋዕት ሆነህ ዓለምን ታድናለህ ሲሉ ዘይት ይዘው አመሰግኑት ይላሉ። እንግዲህ በአጠቃላይ በዚህ ጊዜ በሆሳዕና አምላካችን ኢየሱስ ክርስቶስን ሁሉም የሰው ልጆች አመሰግኑ ነበር። ሕፃናትም አይሩግም ሁሉም ተሰብስበው በሚያመሰግኑበት ጊዜ ምስጋና እግዚአብሔር ሲመሰገን የማይወድ የምስጋና ጠላት የሰው ልጆች አምላካቸውን አመስግነው ክብር ጸጋ እንዳይበዛላቸው ሁልጊዜ የምስጋና እንቅፋት የሚሆን ዲያብሎስ አለ። የዲያብሎስ የግብር ልጆች የዲያብሎስ መገለጫዎች የሆኑ ጸሐፍተ ፈሪሳውያን የሚባሉት ደግሞ በቅናት ሲናደዱ ነው የምናየው። በዚህ በማቴዎስ ወንጌል ምዕራፍ 21 ቁጥር 15 ላይ ያን ጊዜም የካህናት አለቆችና ጻፎች ያደረገውን ታምራት ልጆችንም በቤተ መቅደስ ሆሳዕና ለዳዊት ልጅ እያሉ ሲጮሁ ባዩ ጊዜ ደስ አላላቸውም። እነርሱም እነዚህ የሚሉትን አትሰማምን አሉት። ጌታችን ኢየሱስም አዎን እሰማለሁ፣ ከልጆች ከሕፃናት አንደበት ምስጋናን አዘጋጃለሁ የሚለውን ቃል ከቶ አላነበባችሁም የሚል ቃል ተናገረ። እነሱ ክርስቶስ ሲመሰገን ሕፃናቱም አረጋውያኑም ሁሉም አንድ ነው ሲያመሰግኑ እነሱ ውስጣቸው ይቃጠል ነበር። ሁሉ ዝም እንዲል ግን እነሱን ዝም በሉ በላቸው፣ ለምን ይጮሃሉ ብለው ክርስቶስን ሲናገሩ ኢየሱስ ክርስቶስ ግን እንዲህ ሲል ተናገረ። እናንተ በመጽሐፍ የተጻፈውን አላነበባችሁም? በዚህ በመዝሙረ ዳዊት መዝሙር 8 ቁጥር 3 ላይ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሕፃናት ከሚጠቡት ልጆች አፍ ምስጋናን አዘጋጀ።
በእንተ ጸላኢ፣ ስለ ጠላት ምስጋና አዘጋጀ። ከመ ትንሥቶ ለጸላኢ ወለገፋዒ፣ ጠላትን ግፈኛውን ታጠፋው ዘንድ ከሚጠቡት ከሕፃናት አንደበት ምስጋናን አዘጋጀህ ተብሎ ትንቢት ተነግሯል። አሁን ከዚህ ላይ ሁሉም ሕፃናቱም፣ እንግዲህ ሕፃናት ሲባል ከ40 ቀን ጀምሮ ይላል መጽሐፍ። እነዚህ ትንሾቹም ትልቆቹም የዓመትም የ2 ዓመትም የዓመት ሁሉም ሕፃናት አምላካቸውን እግዚአብሔር ያመሰግኑ ነበር፣ አምላካቸውን ያመልኩ ነበር። ምስጋናው እጅግ ደስ የሚል ምስጋና ነበር። በምስጋና የተከፋው ዲያብሎስ ነው። በእነዚህ በካህናት፣ በሊቃነ ካህናት፣ በጸሐፍት፣ በፈሪሳውያን ላይ አድሮ ምስጋና እንዲቆም ፈልጎ የነበረው። ነገር ግን ኢየሱስ ክርስቶስ እነዚህ የሰው ልጆች እንኳን ዝም ቢሉ፣ እነሱ ዝም ቢሉ ማሰብ የማይችሉት፣ መናገር የማይችሉት፣ ግዛን የሌላቸው ድንጋዮች ያመሰግናሉ ብሎ ጌታ ተናገረ። የእግዚአብሔር ልጆች፣ ዛሬም እግዚአብሔር ሲመሰገን ደስ የማይላቸው ብዙ ሰዎች እንመለከታለን። ክርስቲያኖች እግዚአብሔርን የሚያመልኩ አምላካቸውን አምልከው ጸጋ በዝቶላቸው ለመኖር በእግዚአብሔር ቤት ተሰብስበው ሲያመልኩ የእግዚአብሔርን ስም ሲጠሩ ሲዘምሩ ደስ የማይላቸው የጽድቅ ጠላቶች አሉ። የእምነት ጠላቶች አሉ። የምስጋና ጠላቶች አሉ። ስለዚህ ሁልጊዜ እኛ በቤቱ ኑረን እንዳናመሰግን፣ ጸጋ እንዳይበዛልን፣ እግዚአብሔርን አመስግነን ለዘላለም መንግስቱ እንዳንበቃ በተለያየ ምክንያት ሰይጣን ዲያብሎስ ወጥመድ ያስቀምጣልና ሁላችንም ያንን ወጥመድ ስመ እግዚአብሔር በመጥራት ዘጸውዐ ስመ እግዚአብሔር ይድኅን ተብሎ ተነግሯልና የአምላካችን ስም እየጠራን ጠላታችን ዲያብሎስን ድል አድርገን ለመንግስቱ እንድንበቃ የአባቶቻችን አምላክ እግዚአብሔር ይርዳን። ለተዘጋጀልን ክብር መብቃት ያስፈልገናልና። በዚህን ሰዓት እንግዲህ ጌታችን ኢየሱስ ክርስቶስ ወደ ቤተ መቅደሱ ሲገባ ከኢየሩሳሌም እስከ ቤተ መቅደሱ ያለው 16 ምዕራፍ ነው። 14ቱ ምዕራፍ በእግሩ ተጉዞ ሁለቱ ምዕራፍ በእናቲቱ አህያ፣ በዋናው በትልቂቱ አህያ ተጭኖ ሁለቱ ምዕራፍ ወደ ቤተ መቅደስ መጥቷል። ቤተ መቅደሱን ግን ሶስት ጊዜ የዞረው በእዋል በምትባል በውርንጫዋ ተጭኖ ነው። አሁን እዚህ ላይ ጌታችን ኢየሱስ ክርስቶስ በአህያዋ በትልቂቱ አህያ ተጭኖ ወደ ቤተ መቅደስ ገብቷል። ቤተ መቅደሱን የዞረው በአህያቱ ውርንጫ ተጭኖ ነው። ይቺ ትልቂቱ አህያ የእስራኤላውያን ምሳሌ ናት። ይቺ ትልቂቱ አህያ ጭነት የለመደች፣ ቀንበር የለመደች አህያ ናት። እስራኤላውያንም ሕግ ማክበር ሕግ የለመዱ ሰዎች ናቸው። እንዲሁም ደግሞ የኦሪት ምሳሌ ናት። ውርንጫዋ የወንጌል ምሳሌ ናት። የአሕዛብ ምሳሌ ናት። አሕዛብ ሕግ ያልለመዱ ገና አዲስ ሕግ የሚሰራላቸው በወንጌል ሕግ የሚኖሩ ናቸውና የአሕዛብ ምሳሌ ናት ብለው ይናገራሉ። ስለዚህ ጌታችን ኢየሱስ ክርስቶስ ወደ ቤተ መቅደሱ ከገባ በኋላ ቤተ መቅደሱን በአህያይቱ በወንጌል ምሳሌ በሆነችው በአህያዋ ውርንጫ ተጭኖ ዙሯል። ዛሬም ቤተ ክርስቲያናችን ሁልጊዜ በሯን ከፍታ አምላካችን ክርስቶስ ሰው የሆነላት፣ ደሙን አፍስሶ በደሙ ፈሳሽነት ያከበራት የቀደሳት ነፃነትን ያወጀላት አምላኳ መጥቶ እስከሚያሳልፋት ድረስ፣ ይህ ዓለም እስከሚያልፍ ድረስ ቤተ ክርስቲያን ሆሳዕናን በደመቀ ሁኔታ ታከብራለች። ሁሉም ሕዝበ ክርስቲያን አገልጋዩ ካህናትም፣ ሊቃውንቱም፣ መምህራኑም ሁሉም በየጸጋው ተሰብስቦ ያመሰግናል። በማሕሌቱ ይመሰገናል። ከዚያም በኋላ ዑደት ይደረጋል። ዑደት ሲታወድ በአራቱም አቅጣጫ የሚሰበክ ምስባክ አለ፣ የሚነበብ ወንጌል አለ፣ የሚመራ አቡን አለ፣ ሊቃውንቱ የሚመሩት አቡን አለ። እዚህ ሁሉ በቤተ መቅደሱ እየተዞሩ ይመሰገናሉ። አምላካችን ይመሰገናል። ይህ ማለት አንደኛ በቤተ መቅደሱ ሕፃናቱ አእሩጉ አምላካቸውን እያመሰገኑ እንደዞሩ፣ ቤተ መቅደሱ እንደዞሩ እኛም እግዚአብሔር አምላካችን እያመሰገን የእግዚአብሔር ዙፋን የሆነችውም ቤተ መቅደሱም ቤተ ክርስቲያን እንዞራለን። እንዲሁም በአራቱ ማዕዘን አቡን መመራቱ፣ ወንጌል መሰበኩ፣ መዝሙረ ዳዊት መሰበኩ አምላካችን ክርስቶስ በአራቱ ማዕዘን መመስገኑን መመለኩን መናገር ነው። እግዚአብሔር ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ባሉ ፍጥረታት እንደሚመሰገን የሚያዘክር ነውና በአጠቃላይ የአባቶቻችን አምላክ እግዚአብሔር እንግዲህ ሆሳዕና ስንል መድኃኒትነቱን እያሰብን መድኃኒት ሆኖ ክርስቶስ የሰው ልጅ በሞት ጥላ ውስጥ ለነበረው፣ በዲያብሎስ ስር ሆኖ የዲያብሎስ ተገዥ ለነበረው፣ የኃጢአት ተገዥ ለነበረው የሰው ልጅ ኢየሱስ መድኃኒት ሆኖ መጥቶ መድኃኒትነቱን ተጠቅመን መድኃኒትነቱን አግኝተን ሁላችንን ከኃጢአት ደዌ ተፈውሰን ከሞት ተፈውሰን ከብረን አምላካችን እናመሰግናለንና ሁላችንን በተዘጋጀልን ክብር ለመኖር በምድር ላይ ያለው የሕይወት ጉዟችን እንቅስቃሴያችን ሁሉ አክብረን አምላካችን እግዚአብሔርን አክብረን በሕጉ በትእዛዙ ጸንተን የወደቅነው በንስሐ ተጠግነን ተነስተን የተሰበርነው በንስሐ ተጠግነን ለመንግስቱ እንድንበቃ አባቶቻችን አምላክ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።